ከወንበዴው ህወሓት የጥፋት ተልዕኮ ተቀብለው በዚህ በአዲስ አበባና በተለያዩ የሀገሪቱ አካባቢዎች በህዝብ እልቂት በማድረስ ሀገርን ለማፍረስ ሲንቀሳቀሱ የነበሩ የጥፋት ቡድኖች በቁጥጥር ስር ዋሉ። ከወንበዴው ህወሓት የጥፋት ተልዕኮ ተቀብለው በጋምቤላ ክልል ብሔር ብሔረሰቦች መካከል ግጭት በመፍጠር አካባቢውን የትርምስ ቀጠና ለማድረግ ሲንቀሳቀሱ የነበሩ ኃይሎች በተደረገባቸው ጥብቅ ክትትል በቁጥጥር ስር መዋላቸውን ያስታወሰው የብሔራዊ መረጃና ደህንነት አገልግሎት፣ የዚህ የጥፋት ቡድን አካል የነበሩ ነገር ግን ወደ አዲስ አበባ በመምጣት ተልዕኳቸውን በድብቅ ለመፈጸም ሲንቀሳቀሱ የነበሩ አለም ደስታ፣ ሀየለውምና ጋትፖም የተባሉ የጥፋት ቡድኑ ተጠርጣሪዎች ባሉበት ታድነው በቁጥጥር ስር እንዲውሉ ተደርጓል። ቀደም ሲል ይፋ በተደረገው መረጃ ላይ እንደተመላከተው በህዝብ ላይ እልቂት በመፈጸም ክልሉን የትርምስ ቀጠና ለማድረግ ሲንቀሳቀሱ ከነበሩ ተጠርጣሪዎች መካከል ጸጋዬ መብርሃቱ ወይንም ካህሳይ፣ ገብረ ማርያም አናንያ፣ ዋስትና ተሾመ ወይንም ጃልሴና፣ አብርሃም መሐሪ፣ ኮሎኔል ተስፋዬ ወይንም ባሌስተራና በድምሩ 19 የወንበዴው የህወሓትና የኦነግ ሸኔ የጥፋት ኃይሎች በቁጥጥር ስር እንደዋሉ መግለጫው አስታውሷል። በተመሳሳይ በቤንሻንጉል ጉሙዝ ክልል በመተከል ዞን ተፈጽሞ የነበረውን ተመሳሳይ ጥፋት በአሶሳና ካማሼ ዞኖች ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና በማድረግ በህዝብ ላይ እልቂት ለመፈጸም ከወንበዴው ህወሓት የጥፋት ቡድን አባል ከሆነው አባይ ፀሐዬ ተልዕኮ ወስደው ሲንቀሳቀሱ የነበሩ ተጠርጣሪዎች በቁጥጥር ስር እንዲውሉ መገለጹ የሚታወስ ነው። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው በተጨማሪም አራት የወንበዴው የህወሓት የጥፋት ቡድን አባላት ተጠርጣሪዎች በቁጥጥር ስር እንዲውሉ ተደርጓል። የተያዙት አራት የእነኚህ የጥፋት ቡድን አባላት ተጠርጣሪዎችም ተክላይ ገብረ መድህን፣ ፍስሐ ወልደ እግዚአብሔር፣ አብርሃ ገብረ ሚካኤል እና ተስፋ ገብረ ሚካኤል የተባሉ መሆናቸውን አገልግሎት መስሪያ ቤቱ በላከው መግለጫ አስታውቋል። ከወንበዴው ህወሓት የጥፋት ቡድን ተልዕኮ በመቀበል በህዝብ ላይ ጭፍጨፋ እንዲፈጸም ስምሪት የተሰጣቸው አራት ከላይ የተገለጹት የጥፋት ኃይሎች በእጃቸው 59 የሚሆኑ የባንክ ደብተሮችን የያዙ ሲሆን፣ ተክላይ ገብረ መድህን የተባለው ተጠርጣሪ በሀገር ውስጥ ከሚገኙ የተለያዩ ባንኮች 19 የሂሳብ ደብተሮችን ከፍቶ ሲንቀሳቀስ ከመቆየቱም በላይ በአንዱ የሂሳብ ደብተር ውስጥ ብቻ ከ12 ሚሊዮን ብር በላይ መገኘቱን መግለጫው ጠቁሟል። በቤንሻንጉል ጉሙዝ ክልል የማነ ግርማይና ዮሐንስ ግርማይ የተባሉ የህወሓት የጥፋት ቡድን ተላላኪዎችን ጨምሮ በድምሩ 23 ተጠርጣሪዎች በቁጥጥር ስር መዋላቸውን ብሔራዊ መረጃና ደህንነት አገልግሎት አስታውቋል። ከወንበዴው ህወሓት የጥፋት ቡድን ተመሳሳይ ተልዕኮ ተቀብለው በዚህ በአዲስ አበባ ከተማና በዙሪያው በከፍተኛ ባለስልጣናትና በንጹሐን ዜጎች ላይ እንደዚሁም በትላልቅ መሰረተ ልማቶች ላይ ላብነትም ለገዳዲና ገፈርሳ የሚገኙ የውሃ ግድቦች እንደዚሁም በለገጣፎ የሚያልፍ ከፍተኛ የውሃ ማስተላለፊያ መስመር ላይ የፈንጂ ጥቃት ለመፈጸም ዝግጅት ሲያደርጉ የቆዩ የኦነግ ሸኔ አባላት ለጥፋት ተልዕኳቸው ካዘጋጇቸው ተቀጣጣይ ፈንጂዎችና ሌሎች ቁሶች ጋር በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት በላከው መግለጫ አስታውቋል። የጥፋት ተልዕኳቸው ባይከሽፍ ኑሮ በህዝብ ላይ ከፍተኛ ማህበራዊ፣ ኢኮኖሚያዊና ሰብአዊ ቀውስ ያስከትል እንደነበር መግለጫ አስታውሷል። የዚሁ ጥፋት አካል የነበሩትና የጥፋት ቡድኑ ያሰማራቸው ቶሎሳ አብዲሳ፣ ደጀኔ ፈቃዱ፣ ሀብታሙ ተስፋዬና መርጋ ንጉሴ አሰፋና ፊልማት ታከለ የተባሉ ተጠርጣሪዎች መሆናቸውን መግለጫው አመላክቷል። በሌላም በኩል ጋዲሳ ሞሲሳ ባይሳ የተባለው የጥፋት ቡድኑ አካልና ግብረአበሮቹ በአዲስ አበባ በንጹሐን ዜጎች ላይ የቦምብ ጥቃት ለመፈጸም ካዘጋጇቸው ቦምቦች ጋር በቁጥጥር ስር መዋላቸውን ብሔራዊ መረጃና ደህንነት አገልግሎት አስታውቋል። በተለይም የወንበዴው የህወሓት ቡድን ለጥፋት ተልዕኮ ሽፋን ንስር ጥበቃ ዝግጅትን በመጠቀም በስራቸው ከወንበዴው ስልጠና የወሰዱ ኃይሎችን በስሩ በማደራጀት በንጹሐን ዜጎች ላይ ጥቃት ለመፈጸምና ጥፋት ለማድረስ በዝግጅት ላይ ያሉ በቁጥጥር ስር እንዲውሉ ተደርጓል። የህወሓት የጥፋት ቡድን በትግራይ ክልል ሀግቦ በተባለ አካባቢ ወታደራዊ ስልጠና በመስጠት የገዳይ ስኳድ ቡድን ባለቤትነቱ ኃይሉ በርሄ በቅጽል ስሙ ኃይሉ ሳንቲም ተብሎ በሚጠራው የወንበዴው የጥፋት ቡድን አስተባባሪ ስም በተቋቋመው ንስር የግል ጥበቃ ኤጀንሲ ሽፋን ካስገባ በኋላ ነበረ ጥፋቱን ለመፈጸም ሲንቀሳቀሱ ብሔራዊ መረጃና ደህንነት አገልግሎት ከፌዴራል ፖሊስና ከአዲስ አበባ ፖሊስ ጋር በቅንጅት ባደረጉት ጥብቅ ክትትል የቡድኑ አባላት በቁጥጥር ስር መዋል የተቻለው። በተመሳሳይ አዲስ አበባ ሆኖ ለወንበዴው ለህወሓት የጥፋት ቡድን የተለያዩ መረጃዎችን እያሰባሰበ ሲልክ የነበረና ከኦሮሚያ ወጣቶችን እየመለመለ ለስልጠና ወደ ትግራይ በመላክና የተለያዩ የአመፅ ተልእኮዎችን ከጥፋት ቡድኑ በመቀበል ኦሮሚያ ክልል ለሚገኙ የኦነግ ሸኔ የጥፋት ቡድኖች ሲያስተላልፍ የነበረው ቶማስ ገብረ ማርያም የተባለው ተጠርጣሪ በቁጥጥር ስር እንዲውል ተደርጓል። ከዚህም በተጨማሪ የጥፋት ቡድኑ በኦሮሚያ ክልል በአዳማ፣ በሲዳማ ክልል ሐዋሳ፣ በደቡብ ክልል ደግሞ በወላይታ፣ ጋሞጎፋ፣ ሀዲያ፣ ስልጤና ጌዲዮ ዞኖች እንደዚሁም በሶማሌ ክልል ጅግጅጋና በድሬዳዋ ከተማ አስተዳደር ተመሳሳይ ትርምስና እልቂት በተላላኪዎች ለመፈጸም ሲንቀሳቀሱ በድምሩ 21 ተጠርጣሪዎች በተለያዩ የጦር መሳሪያዎችና መሰል ቁሳቁሶች ጋር በቁጥጥር ስር እንዲውሉ ስለመደረጉ የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት አስታውቋል። በመጨረሻም ለእነኚህ ኦፕሬሽን ስኬት የሀገራችን ሕዝቦች ተሳትፎ የማይተካ ሚና ያለው ሲሆን፣ ከዚህ በተጨማሪ ብሔራዊ መረጃና ደህንነት አገልግሎት፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ኮሚሽን፣ የአዲስ አበባ ፖሊስ ኮሚሽን፣ የክልል ፖሊስ ኮሚሽኖችና ሌሎች የጸጥታ አካላት በቅንጅት ይሄ ውጤት እንዲመጣ ግዴታቸውን ተወጥተዋል ብሏል መግለጫው። በወንበዴው የህወሓት የጥፋት ቡድን ተወጥነው በመረጃና ደህንነት እንደዚሁም በጸጥታ አካላት ትብብር እየከሸፉ ያሉ የጥፋትና የእልቂት ሴራዎች በትግራይ ክልል በሰሜን እዝ በሚገኘው የሀገር መከላከያ ሰራዊትና ካምፖች ላይ የውንብድና ድርጊትና ሀገርን የማፍረስ ተልዕኮ አካል መሆናቸውን በተገኘው መረጃ ማረጋገጡን አገልግሎት መስሪያ ቤቱ እየገለጸም፣ በቀጣይ የጥፋት ቡድኑ ብሔር ብሔረሰብን በማጋጨት ግጭትና እልቂት በመፈጸም ሀገርን ለማፍረስ አሲሯቸው የነበሩና የጥፋት እቅዶችንና ያመከነባቸውን ያለውን ኦፕሬሽኖች በተከታታይ ለሕዝብ ይፋ እንደሚያደርግ ብሔራዊ መረጃና ደህንነት አገልግሎት ከሌሎች የጸጥታ አካላት በቅንጅት እንደሚሰራ በመግለጫው አስታውቋል።
ባለፈው ማክሰኞ ምሽት በትግራይ ክልል በሚገኘው የሰሜን እዝ የመከላከያ ኃይል ላይ ያልታሰበ ጥቃት የሰነዘረው የህወሓት ቡድን በክልሉ የተለያዩ የሀገር ሀብቶችን በሚጠብቁ የፌዴራል ፖሊስ አባላት ላይም በተመሳሳይ ወቅት ጥቃት መሰንዘሩን የፌዴራል ፖሊስ ኮሚሽነር ጀነራል እንዳሻው ጣሰው በሰጡት መግለጫ አስታውቀዋል።
የፌዴራል ፖሊስ ባለው ህገ መንግስታዊ ተልዕኮ በሀገሪቱ በሁሉም ቦታ ተሰማርቶ የህብረተሰቡን ሰላምና ጸጥታ የሚጠብቅ ኃይል ነው። በትግራይም በተመሳሳይ በ22 ትልልቅ ተቋማት ውስጥ ስምሪት አድርጎ የፌዴራል ፖሊስ ከተቋቋመበት ጊዜ ጀምሮ አገልግሎት ሲሰጥ የነበረ ተቋም ነው። ኤርፖርቶችን እንጠብቃለን። ዴፖዎች፣ ኤሌክትሪክ power station ኖች፣ ቴሌ፣ ቤተ መንግስት፣ ትላልቅ ግድቦች፣ ኬላዎች፣ የህዝብና የመንግስት ተቋማትን በመጠበቅ እስከዛሬ ምንም ችግር ሳይደርስባቸው ተገቢውን አገልግሎት ለህብረተሰቡ እንዲሰጡ በማድረግ ቆይቷል። ይሄ ኃይል ህዝቡን ሲያግዝ በነበረበት ወቅት ከፍተኛ ኃይል በመመደብ ጥቃት ሰንዝረዋል። ከነዚህም ተቋማት ከፍተኛ የንብረት ዝርፊያም አከናውነዋል።
የፌዴራል ፖሊስ ሰራዊት ጥቃቱ ከተከፈተበት በኋላ ራሱን በብቃት ከመከላከል አልፎ ከሰሜን እዝ ጋር በመቀናጀት በጽንፈኛ ኃይሉ ላይ የማጥቃት እርምጃ እየወሰደ ይገኛልም ነው የተባለው።
ሰራዊቱ ራሱን ለመከላከል የተለያዩ ስራዎች ሰርተዋል። አንዳንድ አካባቢ ሰራዊቱና የትግራይ ህዝብ ሆኖ ሊወረው የመጣውን አካል ተከላክሏል። የትግራይ ህዝብና ሰራዊቱ በጋራ በመሆን ተከላክሏል። ልጆቻችንንም አንዳንድ ቦታ አድኗቸዋል። ሊሰነዘርበት የነበረውን ሙከራ እንዳይደረግም አድርጓል። መውጫ መግቢያ መንገዶችንም አሳይቷል። ሊያጠቃው የሚመጣውንም አካል ተከላክሏል። ሌሎች አካባቢም ከሰሜን እዝ ጋር በመሆን በቂ ስምሪት ወስዶ ጽንፈኛውን ተዋጊ ኃይል በመመከት እና አሁን ደግሞ በመምታት የራሱን ድርሻ እየተጫወተ ይገኛል።
ኃይሉ ትግራይን የጦር ቀጠና ከማድረግ ጎን ለጎን በመሀል ሀገር በተለያዩ ከተሞች የሽብር ጥቃቶችን ለመፈጸም ተልዕኮ የሰጣቸውን አካላት አሰማርቷል። ለዚህም ፖሊስ በቂ መረጃ አለው ነው ያሉት ኮሚሽነር ጀነራሉ።
በትግራይ ጦርነት ከፍተው ባሉበት ወቅት የሀገሪቱ የተለያዩ ክፍሎች በተለይም ትልልቅ ከተሞች ላይ ጥቃት ለማድረስ ያሰማሩት ኃይል መኖሩም ተረጋግጧል። ይሄ ኃይል ፖሊስ እና ሌላው የጸጥታ አካል ባረገው አጠቃላይ ስምሪት ገሚሱ ኃይል ተይዟል። ገሚሱ ተደብቆና አድብቶ ይገኛል። ይሄንን ያደባ ኃይል በቅርብ ቀን ከተደበቀበት እያወጣን በቁጥጥር ስር እናውላለን።
የጸጥታ አካላትና ህብረተሰቡም ለእኩይ ተግባር የሚንቀሳቀሱ ኃይሎችን በማጋለጥና በቁጥጥር ስር በማዋል ረገድ በቅንጅት ሊሰሩ እንደሚገባም ጥሪ ቀርቧል። ህብረተሰቡ ህወሓት ከሚያሰራጨው የሐሰት ፕሮፓጋንዳ መጠበቅ እንዳለበትም ኮሚሽነር ጀነራል እንዳሻው አሳስበዋል።
ከመላው ህብረተሰባችን የመጀመሪያ ጉዳይ የሚሆነው የሐሰት ፕሮፓጋንዳዎችን ያለመስማት በጋራ መከላከል። በዚህ 3-4 ቀን በርካታ የሐሰት ፕሮፓጋንዳዎች ሲሰራጩ አይተናል፣ ሰምተናል። እነዚህ ለምሳሌ አንዳንድ የጦርነት መልክ የሚመስሉ፣ የተማረከ የሚመስሉ፣ ከዛሬ 10 ዓመት፣ ከዛሬ 12 ዓመት በተለያዩ አፍሪካ ሀገሮች የተከናወኑ ተግባሮችን ሳይቀሩ ይሄ ዲጂታል ወያኔ የሚባለው ቡድን በደንብ ተደራጅቶ ይሄን ለህብረተሰቡ በተሳሳተ መንገድ መረጃ እየሰጠ ነው ያለውና እነዚህንና የመሳሰሉትን ተግባሮች ህብረተሰቡ ከመንግስት ብቻ የሚሰጠውን መግለጫ እየተከታተለ በየቀኑ ራሱን update እያደረገ መሄድ ይኖርበታል ነው።
የመንግስትና የህዝብ ሀብትና ንብረቶች እንዲጠበቁም ትኩረት ተሰጥቶ እንዲሰራም ነው ያሳሰቡት።
የመንግስትና የህዝብ ተቋማት የሚባሉት ከኢንቨስትመንት ጀምረው ትልልቅ ኢንዱስትሪ መንደሮች አሉ። ኢንቨስተሮች ህዝብንና የጸጥታ ኃይሉን አምነው በየቦታው የጀመሯቸው ትልልቅ ስራዎች አሉ። በምንም አይነት መንገድ መስተጓጎል የለበትም። ይሄን ማስተጓጎል፣ ይሄን ወደ ኋላ እንዲመለስ ማድረግ በሀገር ላይ ከተቃጣው ጦርነት እኩል የሚታይ ስለሆነ እዚህ ላይ ተረባርበን ሊፈጠሩ የሚችሉ ችግሮችን መከላከል እጅግ በጣም ያስፈልጋል።
ህብረተሰቡ መንግስት ለሚያቀርበው ሀገራዊ ጥሪ ፈጣን ምላሽ እንዲሰጥም ጥሪ ቀርቧል።